ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬም ደግሞ በድጋሚ የሾርባ አሰራር ይዤላችሁ ቀርቤያለሁ። ዛሬ ማዘጋጀው ሾርባ ነጭ ሾርባ ነው። በኮከር እና እንዲሁም በወተትና ስኳር አድርገን እናዘጋጀዋለን። በጣም ቀላል አሰራር ነው። በኮከር ፋንታ ደግሞ ቂንጬ በመጠቀም ማዘጋጀት ይቻላል ማለት ነው። አሰራሩ ዞሮ ዞሮ አንድ አይነት ነው ማለት ነው። ወደ አሰራሩ እንገባለን። በመጀመሪያ ውሃ ነው የምናፈላው። የምንፈልገውን ያክል መጠን ውሃ እናፈላለን። ውሃው ሲፈላ ኮከር ነው የምጨምርበት፣ ወይም ደግሞ ቅድም እንደገለጽኩላችሁ ቂንጬው ማለት ነው። በቂንጬው የምታዘጋጁ ከሆነ ረጅም ሰዓት ያው ይንተከተካል፣ ረጅም ሰዓት ነው የሚበስለው ማለት ነው። እሳት ላይ ተጥዶ ይቆያል። ኮከር ከሆነ ደግሞ ብዙም ረጅም ጊዜ አይፈጅባችሁም ማለት ነው። እና ኮከሩን ስትጨምሩ ቀጠን ነው የምታደርጉት። ብዙ ኮከር አትጨምሩ፣ ውሃው በርከት ያለ ሆኖ ማለት ነው። ለምን ሲንተከተክ ይወፍራል። ጨምረን ያው ድስታችን እንዳይገነፍል ከፈት አድርገን ነው እናንተከትከዋለን። በራሱ እየወፈረ እየወፈረ ይመጣል። እንዲሁም ደግሞ ማማሰሉን እንዳትረሱ ማለት ነው፣ ስሩ እንዳይዝባችሁ። ከዛ በመቀጠል ራሱ መወፈር ሲጀምር ማለት ነው ወተት እንጨምርበታለን። ትኩስ ወተት። ወተት ካልወደዳችሁ ማለት ነው። በተለይ ደግሞ በቂንጬ የምታዘጋጁ ከሆነ ከወተት ውጪ መሰራት ይቻላል፣ ስኳርና ጨው በመጨመር ማለት ነው። የዛን ፋንታ ደግሞ ወይም ደግሞ ማጅ በማድረግም መጠቀም ይቻላል። ይህን ይመስላል። ከወፈረ በኋላ ቀጥለን የምንጨምረው ወተት ነው። ቅድም እንደገለጽኩላችሁ ትኩስ ወተት እንጨምርበታለን። በተመሳሳይ መልኩ ወተቱንም ከጨመርን በኋላ ይንተከተካል። ሲንተከተክ ያው በራሱ ይወፍራል ማለት ነው። ከዛ በመቀጠል ስኳር ጨምሬበታለሁ። ስኳር በጣም ብዙ ስኳር አታድርጉበት። እንዲሁም ደግሞ ጨው ጨምሬበታለሁ። ስኳርም ካልወደዳችሁ ስኳሩን መዝለል ትችላላችሁ። ጨው ብቻ በመጨመር መጠጣት ይቻላል። ከወደዳችሁ ደግሞ ስኳርም ማድረግ ይቻላል ማለት ነው። ግን በጣም ብዙ ስኳር አታድርጉ። ትንሽ ጣዕሙ ብቻ እንዲያስታውቅ ማለት ነው። ስኳርና ወተታችንን ጨምረናል። ይንተከተካል፣ ይወፍራል ማለት ነው። በጣም በጣም ወፈር የለበትም ለመጠጣት፣ እንዲሁም ቀጠን ብሎ ትንሽ ወፈር ያለ በእንደዚህ መልኩ ማለት ነው በቂ ነው። በመጨረሻ ይሄን ይመስላል። ያው ቤታችሁ ሰርታችሁ እንድታጣጥሙ ተጋብዛችኋለሁ። በጣም ቀላል አሰራር ነው። ደግሞ ይሄ በጣም የተለመደ ነው ኢትዮጵያ ማለት ነው። ቅድም እንደገለጽኩላችሁ በወተትም ያለ ወተትም ማዘጋጀት ትችላላችሁ። በመጨረሻ እንዲያርገን አቅርበነዋል። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው ደግሞ ሌላ ተመሳሳይ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።